አሁን እኔ ወይ ጴንጤ ነው ስለ ጴንጤ ብዬ በቃ የሚያወራው ነገር አሁን እኔ በቃ ሙስሊም ከሆንኩ በኋላ ሙስሊም እንዲህ ነው ብዬ ለመናገር ራሱ በጣም ድፍረት አለኝ ታውቃለህ። በጣም power ኤ ጨመረ ማለት ነው ታውቃለህ። ስለዛ ያው ሙስሊም መሆን መታደል ነው። እኔ በጣም ነው ደስ ያለኝ። እኔ የምሬን ነው የምልህ። አሁን ሰሞኑን ይኸው በጣም የሚያውቁኝ ጓደኞች አሉ እና ከብዙ ጋር እንትን ይሳደባሉ። ካልተሳደብኩ ሁላ ቁርስ አይበላልኝም ታውቃለህ። አሁን ቲክቶክ የት እንዳለ ራሱ አላውቅም። ቤት ከፍታለሁ፣ ማንዙም ከፍታለሁ፣ ስራ ቦታ ማለት ነው። ማንዙም ከፍቼ እያዳመጥኩ እና ብዙ አንድ ወንድሜም አለ እና እሱም አንዳንድ ቁርአን ምናምን ራሱ ያስቀራል። እና የሆነ ጊዜ ረመዳን ጊዜ ይሄን ነገር እንደ ቀልድ አንስተን ከዛ እኔ መቶበት ፈልጋለሁ ምናምን ብዬ ችግር የለም ሼኮቹም ይመጣል ብሎ የሆነ ልጅ ነበረ ማለት ነው። ያው ጓደኛ ነው እሱ ሙስሊም ነው። ከዛ ጾም ረመዳን ራሱ ይዞ ነበረ ማለት ነው የረመዳን ጊዜ። ከዛ በኋላ የዛኔ አልተመቸኝም። ይሄን አጋጣሚ ተጠቅሜ ነው ሙስሊም መሆን የፈለግኩት እና ያው ያለውን ነገር ጠይቅ። ያው አጋጣሚ ነው።
እሺ፣ ከዚህ በፊት አንተ አሁን የፕሮቴስታንት እምነት ተከታይ ነህ እና church ም ትሄድ ነበር፣ እምነቱን በስነ ስርዓት practice ታደርግ ነበር።
ኧረ እንደምን ሆናል church ያው
እምነቱን በደንብ ታውቀው ነበር እና አሁን ግን ስታየው ትክክለኛ ለአንተ እምነት እስልምና ነው ትክክል ብለህም ወሰንክ ማለት ነው።
ወሰንኩ። በቃ ሁሉንም ነገር ትቼ ነው እኔ ሲቶ በቃ ሙስሊም ሆናለሁ ካሰብኩ በኋላ እንደውም እንዲህ ቪዲዮ ከሰራው በኋላ ሁሉንም ነገር በቃ ተውኩ። ታውቃለህ፣ ሙሉ ነገር ፀጉሬን ማስቆረጥኩ። በቃ በንጋታው ቪዲዮ ከሰራው በኋላ በቃ ሁሉንም ነገር ነው ተውኩት። ቲክቶክ ውስጥ ከሰው ጋር ገብቼ መሰዳደብን ተውኩ፣ ሰውንም መስቀል ተውኩ። እኔ ከብዙ ሰው ጋር ነው በቃ በቀን ካልተሳደብ ቁርሱ ራሱ አይበላልኝም። በቃ ሁሉንም ነገር ተውኩ። በቃ ምን ልበል የምር።
አዎ ማሻላ እኔ አይቼ ነበር ማለት ቪዲዮዎችን አይቻለሁ። ማሻላ ማለት ትንሽ hyperactive ነህ ማለት አለ አይደለም፣ በቃ full power የሆነ ሰው አለ አይደለም። አሁን ግን ሳይ
ስድብ በቃ ስንዳረግ ነው የሚውለው። ስድብ በቃ በየገባንበት ሰውን መሳደብ፣ ሃይማኖት መሳደብ፣ ብሔር መሳደብ፣ ጎሳ ከጎሳ ጋር በቃ ከጎሳን በቃ እኛ የሆነ ስድብ ከሌለ ያልሞተ ሰው ሞቷል ብለን የምናመጣው አንደኛ ላይ እኛ ነን። በቃ አሁን ሰው ልጅ የሌላትን ልጅ እስቺ ሶስት ልጅ ወልዳ ነው የመጣች ብለን የምናመጣው በቃ አመት ፕላን እንፈጥራለን በውስጥ ተደዋውለን ማለት ነው። ታውቃለህ ብዙ ነገር በቃ ያን ነገር ሁሉ ትቼ አሁን በጣም እኔ በቃ ምን ልበል ማሻአላህ። ከዚህ በኋላም ያው እኔ ያው በምችለው በአንድ እግር ቆሜ ታግላለሁ በቻልኩ እና አውራ ችግር የለም መጨረሻ ላይ እናወራለን ያለው ነገር።
እሺ እስኪ ያው አሱ መታለች ኢንሻአላህ ላስገባትና በጣም ነው ደስ የሚለው። አሱ ጎትትቻለሁ፣ ልኬልሻለሁ አሱ። ሱብሓነላህ በጣም የሚገርም ነገር ነው። እና ግን አሁን አንተ ሙስሊም ሆኛለሁ አልክ እና ሻሃዳ መያዝ እፈልጋለሁ። Okay፣ በዚህኛው ላስገባሽ። እሺ okay፣ ሻሃዳ ቆይ እስኪ አንተ ላታልቅ መሰለኝ። ቆይ አንዴ ቆይ፣ ይሄ ሳይሆን እንደዚህ ሳይሆን በዚህኛው ላድርገው። ሰላም አለይኩም አሱ፣ አሱ ሰላም አለይኩም አሲያ።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ። ተዓላ ሙቤ
አለሽ? አልሐምዱሊላህ። እንዴት ነሽ?
በቤትህ ነው አይደል የገባኸው?
በቤቴ ነው የገባሁት። አዎ።
Okay፣ ደህና ነኝ አልሐምዱሊላህ። ቆይ እንትን ልክፈት፣ ቪዲዮ ልክፈት።
እሺ።
ላነሳሳቸው ልጆች።
ለምንድን ነው እንደዛ የሚያደርገው? ሱብሓነላህ። ቆይ እስኪ አንዴ።
ምን ላይ ናችሁ?
አይ ይሄ ወንድማችን አንድ ቪዲዮ አይተሸዋል። ይሄን ቪዲዮ አይተሸዋል። እንግዲህ አይተሽው ነበር። ይሄን ቆይ እስኪ ላሰማሽ ይሄን ቪዲዮ።
ሰላም ሰላም። በአንድ ነገር ነው ዛሬ ወደ እናንተ የመጣሁት።
ይሄን ቪዲዮ
እኔ ካሁን በኋላ እጄን በአንድ ነገር ነው ዛሬ ወደ እናንተ የመጣሁት።
ይሄን ቪዲዮ።
Kind of good.
ቆይ አንዴ ላስተካክለው። አሱ ይሄን ቪዲዮ ስሚ።
Guys ኦች ሰላም ሰላም። በአንድ ነገር ነው ዛሬ ወደ እናንተ የመጣሁት። እኔ ካሁን በኋላ እጄን አንስቼ ሙስሊም ሆኛለሁ። የሙስሊም ወንድሞቼ ከዚህ በፊት ስላጠፋው ነገር ይቅርታ አድርጉልኝ እና ካሁን በኋላ እኔ ሙስሊም ነኝ። እጄን አንስቼ እኔ ሙስሊምነትን ይቀበላለሁ፣ እቶበታለሁ እና ሙቤም ጋም ሆነ ማንን ጋር ሆነ ችግር የለም መጥቼ መቶበት ፈልጋለሁ። ሙስሊሞች በጣም ትለያላችሁ። አንድነታችሁ በጣም በጣም ነው ደስ የምለው ማለት ነው። እኔ ካሁን በኋላ ከዚህ በፊት ጴንጤ ነበርኩ። አሁን።
ሙስሊም ሆኛለሁ። ሙስሊምነትን ይቀበላለሁ። ካሁን በኋላ እኔ ሙስሊም ነኝ እና የሙስሊምን ስም በየቦታ የምታንቋሽሹት የደቡብ ልጆችም ሆናችሁ ሌሎቻችሁም ከድርጊታችሁ ተቆጥቡ። ካሁን በኋላ ማለት ነው። የምንወስደውን እርምጃ እኛ ነን የምናውቀው። ካሁን በኋላ እኔ ሙስሊም ነኝ። እጄን አንስቼ ሙስሊም ሆኛለሁ።
Okay አሱ ሰምተሽዋል? ቆይ አንዴ እያስተካከለች ነው mic። ሰማሽው አሱ? ወይ እንደገና ላድርግልሽ። ሰምተሽዋል? አትሰሚም አሱ? Mute ነሽ፣ mute ነሽ፣ አትሰሚም።
ኔትወርክ እየሰራ ነው።
አዎ እየሰራ ነው። አሁን ትሰሚያለሽ። አሁን ትሰሚያለሽ። Okay ድምፅሽ የለም። አሁን አትሰሚም። አሱ ሰኪው አልሰካሽውም። ያ ጀማ 2000 ሰዎች አለን። እስኪ አንዴ copy link እናድርግ። ያ ጀማ አንዴ tap tap ኡን ከፍ አድርጉት። 2000 ሰዎች አለን። አዎ።
ውቤ አንተም በቤትህ ነው አይደል? በቤታ አንተ ቤት ነው አይ የመጣው እሱ?
እኔ ቤት ነው፣ እሱ እኔ ቤት ነው ያለው። እኔ ጋር ናችሁ ሁላችሁ።
አሁንስ አሁን ይሰማል ውቤ?
አሁን ይሰማል። አሁን ይሰማል።
Okay።
አሁን ይሰማል።
አይቼዋለሁ ቪዲዮውን። ስሙ ማን ነው? ስምህ ማን ነው? ሰላም ነህ? እንዴት ነህ? ሙስሊም ሆነሃል ወይስ ገና አልሆንክም? ቆይ መጀመሪያ
ያው ቪዲዮ ሰርቻለሁ። ያው ስጦታ ነው።
ሻሃዳ ይዘሃል? አስይዘውሃል ሻሃዳ ወይስ አልያዝክም ገና?
አላስኩም።
እሺ ስምህ ማን ነው?
ስጦታ፣ ስጦታ።
ስጦታ። የየት ሀገር ልጅ ነህ ስጦታ?
ያው የሀዲያ ልጅ ነኝ።
የሀዲያ ልጅ ነህ። እሺ ስጦታ ደስ ይላል፣ ስምህ ደስ ይላል። እና ወደ እስልምናን ልትፈልግ የቻልክበትና interest የሆንክበት ምክንያቱን ትነግረናለህ የኔ ወንድም?
ያው ድገምላት፣ አሱም ስላልነበረች እኔ
ያው እኔ አልሰማሁኝም። Already አውርታችሁ ጨርሳችኋል?
ድገምላት፣ ይድገምልሽ፣ ችግር የለም።
ያው ጨርሻለሁ። አይ ከፈለግሽ ያው
እሺ።
Okay። አይ ያው ከዚህ በፊትም እኔ ያው መሆን ይፈልግ
አዲስ አሁን የአሱም ቤተሰቦች አሁን ስለገቡ
አዎ።
አጋጣሚ ብዙ አጋጣሚ ይፈልግ ነበረ። የሆነ ጊዜ ረመዳን ላይ ያው እንደዛ ብዙ ጊዜ ያው መሆን ይፈልግ ነበረ። ይሄን አጋጣሚ ደግሞ ባለፈው በተነሱ ነገር ያው ተሳድቤ ነበረ። ለዛ ነገር ራሱ ይቅርታ ጠይቄያለሁ። ብዙ ሰዎች ያው ብዙ ነገር ያ ራሱ አሁን እኔ በጣም በጣም የሚወደው ሰው ስላጣው በጣም ነው የተጸጸትኩት። ውስጤ እያወቀ ነው ያን ነገር እኔ ደፍሬ ለመናገር ስለፈራሁ ያው ታውቃላችሁ ብዙ ነገር የሰው ልጅ እስካለ ድረስ ብዙ ነገር ይገጥማል። ያን ነገር ደግሞ ከሰው አላወቀም። አንድ ወንድሜ ነበረ የረመዳን ጊዜም ያው ከእሱ ጋር ብዙ ነገር አውርተናል። እሱም ያው ይህን መንገድ አመቻችላለሁ ብሎ ያው ባልተመቻቸው ሁኔታ ተለያይተን ነበረ ከሱ ጋር። ስለዛ እኔ ሙስሊም መሆን ከፈለግኩ በቃ እኔ ሙስሊም አውቃለሁ። በቃ ከይልቅ ከጴንጤ ይልቅ ስለ ሙስሊም አውቃለሁ ታውቃላችሁ። ከዛ እኔ መሆን ፈልጌም በቃ ብዙ ነገር ይህን ንቅሳት ራሱ ስነቀስ ራሱ ያው አንድ አጋጣሚ ነው። ይህን አጋጣሚ ደግሞ እዚህ ጋር መናገር ስለማልፈልግ ነው። እና ጀርባዬ ላይ የነበረውን ባለፈው አስጠፍቼ ይህን ለማስጠፋት ትንሽ በእንትን ስለሆነ ትንሽ ስለከበደኝ ያው ካሁን በኋላ ያው ያለውን ነገር አስተካክዬ አስጠፋለሁ። እሱን ደግሞ የጀርባዬን ደግሞ አስጠፍቼዋለሁ። ጀርባዬ ላይ ነበረና የመስቀል እንትን ነበረ፣ እሱን አስጠፍቼዋለሁ። ስለዛ ይህንንም የሚያስጠፋውን መንገድ ያው አስተካክላለሁ። ችግር የለም።
Okay።
የእስልምናንና የፕሮቴስታንትን ልዩነት አውቀኸዋል?
እንዴ እንዴት አላውቅም። ያው ኖሬበት አለሁ። ያው ጴንጤ ሆኜ ነው የኖርኩት ማለት ነው። ከዚህ በፊት ያው አይቼዋለሁ።
እስቲ ልዩነቱን አሁን እስልምናን ልትቀበል ነው። ልዩነቱን እንደው አጠር አድርገህ ላስረዝምብህ አልፈልግም። ምክንያቱም አንድ ሰው እስልምናን እቀበላለሁ ካለ በእኛ በእስልምና ሻሃዳን ማስያዝ ግዴታ አለብን። ግን just ለማወቅ አንተ ጋር የተረዳኸውን አረዳድ ለማወቅ ስለፈለግኩ ነው። እሺ ከይቅርታ ጋር።
አይ just ያው በጣም ልዩነት አለው። የተረዳሁት መንገድ በጣም ልዩነት አለው። እኔ በቃ በጣም የምሰራቸው ስራ በጣም ለፈጣሪም እና በቃ ለሰው በጣም የሚከብድ ነገር ነው። እኔ ሲሆን የነበረው ነገር ማለት ነው። ምን ልበላቸው፣ የምር በቃ በጣም ከባድ ነገር ነው። ግን እኔ ያ ቪዲዮ ከሰራው በኋላ ምን እንደተሰማኝ፣ በቃ እኔ ቲክቶክ ውስጥ እኔ አንድ ቀን ከገብቼ ከሰው ጋር በቃ ካልተሳደብ፣ ያን ሰውን ካላስቀየም ወይ የሆነ ነገር ካላረኩ ምንም ነገር በቃ ማድረግ አልችልም። ስራ ሁላ መስራት አልችልም። ግን ያ ቪዲዮ ከሰራው በኋላ ውስጤ ላይ በቃ የሆነ ወንድሜ መጥቶ ያን ቪዲዮ እንደሰራው ነው፣ ያ አንድ አካባቢ ነው ያለን። በቃ በጣም ነው የተደሰተው። አንተ ነው ወይ ሌላ ሰው ነው ይሄን ቪዲዮ የሰራው ነው? በቃ በጣም ነው እንትን surprise የሆነው ማለት ነው። እኔ ደግሞ ያ ከዚህ በፊት መሆን ፈልጌ ራሱ መናገር አልፈለግኩም፣ ፈርቼ ነበር። ግን ያን ስናገር እኔ ያው የዛኔ ያው በጣም ብዙ ነገር ነው የሚያደርገው። በቃ በጣም በጣም ለፈጣሪም እኔ ያው ሙስሊሞችን ከዚህ በፊትም ተሳድቤ ግን በጣም ነው የተጸጸትኩት ማለት ነው ለዛ ነገር። እና አሁንም ቢሆን ቪዲዮ ሰራም ይቅርታም ጠይቄያለሁ። ግን በጣም ልዩነት አለው። ያው ይህን ነገር እዚህ ባላወራም ያው ያለውን ነገር አውርቻለሁ።
Okay፣ ማሻአላህ። አሴ ቆይ ከልጆቿ ጋር ናት። ያጀማ አሁንም አስኪ 2400 ሰዎች አለን። አንዴ tap tap ኡን ከፍ እናድርገው። Copy link ም እያደረጋቸው አይደለም። በነገራችን ላይ በደንብ copy link አድርጉና
እምነት ላይ አሁን እስልምና የሚያምነው እምነት የምናምነው አለ እኛ ሙስሊሞች፣ ፕሮቴስታንቶች የሚያምኑት እምነት አለ፣ ኦርቶዶክሶች የሚያምኑት እምነት አለ። ፕሮቴስታንት ላይ አንተ ፕሮቴስታንት ነኝ ብለሃል አይደል? በማን ነው የምታምኑት? ፕሮቴስታንት በምንድን ነው የሚያምነው?
ያው በኢየሱስ ነው የሚያምኑት።
ሙስሊሞች በምንድን ነው የሚያምኑት? ሙስሊም በምንድን ነው የሚያምነው?
ባላህ ነው።
እሺ፣ ኢየሱስም ምን ብሎ ነው የሚያምነው ሙስሊም?
ያው ነቢይ ነው።
በቃ ይሄን ማወቅ ስለፈለግኩ ነው። እሺ፣ እንጂ ይኸውልህ ይሄንን ማስተማር የኛ ነው፣ የኛ ስራ ነው ይሄን ማስተማር። አንተ እስልምናን እቀበላለሁ ብለህ እስከመጣህ ከኛ የሚጠበቀው ሸሃዳ ማስያዝና ትምህርቱን መስጠት ነው። ግን ልዩነቱን እንደተረዳህ ለማወቅ ስለፈለግኩኝ ነው። እሺ፣ ይሄን የጠየቅኩኝ። እሺ፣ በጣም ደስ ይላል። በእስልምና ኢየሱስ ነብይ ነው። አላህ ስብሓንሁ ወተዓላ የላከው ብዙ ነብያቶችን ልኳል። ኢየሱስ ብቻ አይደለም የተላከው፣ ብዙ ነብያቶች ተልከዋል። ከአዳም ጀምሮ አለይሂ ሰላም። አዳም ያለ እናት ያለ አባት ነው የተፈጠረው። ከጭቃ ነው የተፈጠረው። እናትም አባትም የለውም። ሔዋን ደግሞ እናት የላትም፣ ከወንድ ብቻ ነው የተፈጠረችው። የሰው ልጅ እኔና አንተ ደግሞ ሁላችንም ከእናት ከአባት ተፈጥረናል። ኢየሱስ ደግሞ ከእናት ብቻ ነው የተፈጠረው። ኢየሱስ ከእናት ብቻ ስለተፈጠረ አለይሂ ሰላም አምላክ ሊያስብለው አይችልም። ይሄ የቁርአን አስተምሮ ነው። ይሄ ሙስሊሞች በሙሉ የምናምነው ነው። አላህ ስብሓነሁ ወተዓላ መፍጠር የፈለገውን ይፈጥራል። እሱ ፈጣሪ ነው እንጂ በፍጡር ማህፀን ውስጥ ገብቶ የሚፈጠር አይደለም። ስብሓነሁ ወተዓላ ይሄ ለእሱ የሚገባ አይደለም። ይሄ ነው። ሙቤ ሻሃዳውን ያዝና ሌላውን ብናወራ አይሻልም? ሻሃዳው ይቅደም። ስለዚህ ሻሃዳ የሚያስይዝ ሰው ካለ አስገባ።
እኔ አስይዘዋለሁ፣ ችግር የለውም።
ሀደር እሺ።
ሀቢቢ የቀኝ እጅን እንደዚህ ትይዛለህ። የቀኝ እጅን እንደዚህ ትይዛለህ። Okay፣ ማሻአላህ። Okay፣ እኔ የምልህን ተከትለኝ ትልና መጀመሪያ
ተክቢር። እሺ ጀማዓው ተክቢር። እሺ።
ከዛ በአረብኛ እንላለን። እሺ፣ አሽሀዱ፣ ድምፅ አይሰማም። አሽሀዱ
አሽሀዱ
አላ ኢላሃ ኢላላህ
አላ ኢላሃ ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን ረሱሉላህ
አነ ሙሐመድ ረሱሉላህ
ወአሽሀዱ
ወአሽሀዱ
አነ ኢሳ
አነ ኢሳ
ኢብን መርየም
ኢብነ ማርያም
ኢብን መርየም
ኢብነ ማርያም
አብዱሁ ወረሱሉሁ
አብዱሁ ረሱሉ
ከአንድ አላህ በስተቀር
ከአንድ አላህ በስተቀር
የሚመለክ አምላክ
የሚመለክ አምላክ
የለም ብዬ እመሰክራለሁ።
የለም ብዬ እመሰክራለሁ።
ነቢዩ ሙሐመድም
ነቢዩ ሙሐመድም
መልእክተኛውና
መልእክተኛውና
ባሪያው ናቸው ብዬ እመሰክራለሁ።
ባሪያው ናቸው ብዬ እመሰክራለሁ።
ነቢዩ ኢሳም
ነቢዩም ኢሳ
ወይንም ኢሳ የመርየም ልጅ
ኢሳ የመርየም ልጅ
መልእክተኛውና ነቢይ ነው ብዬ እመሰክራለሁ።
መልእክተኛውና ነቢይ ነው ብዬ እመሰክራለሁ።
አላሁ አክበር፣ አላሁ አክበር፣ ማሻአላህ። ተክቢር ያ ጀማ፣ ተክቢር። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ስምህን ስጦታ ነው ያልከኝ? ይኸውልህ ስጦታ፣ አሁን በእስልምና አንድ ሰው ወደ ተፈጠረበት እምነት ሲመለስ ከዛ በፊት የሰራው ኃጢአቱ በሙሉ ይታበሳል። መልካም ስራዎች ግን ይቀመጣሉ።
ይሄ የእስልምና አንድ ሰው ወደ ተፈጠረበት እምነት ሲመጣ ብዙ የሰራው ነገር አለ አይደል? ወንጀሉ ይታበሳል፣ መልካም ስራው ግን ይቀመጣል። ከዚህ ከ live ደግሞ ስትወጣ ገላህን ትታጠባለህ። ከዚህ በኋላ ሙስሊም ላይ ግዴታ የተደረጉ ነገሮች በሙሉ አንተም ላይ ግዴታ ነው። ሶላት መስገድ፣ ጾም በአመት መጾም፣ የእስልምናን ትምህርቶቹን ከሰዎች ጋር እናስገባህና እንድትማር እናደርግሃለን። ሙቤም follow አድርጎሃል፣ እኔም ይኸው follow አድርጌሃለሁኝ። ከዛ እንድትማር እናደርጋለን። እንግዲህ አላህ ስብሓነሁ ወተዓላ ከዚህ በኋላ ትልልቅ ነገሮች ልነግርህ የምፈልገው ምንድነው፣ ከባባድ ፈተናዎች ሊገጥሙ ይችላሉ። ስጦታ ዙሪያ ላይ ካሉ ሰዎች ከጓደኞች ጭምር። ምክንያቱም ሃይማኖት ማለት ቀላል ነገር አይደለም። You know it። ያንን ቪዲዮ ከሰራህ ጀምሮ face እያረከው ያለውን ነገር ታውቀዋለህ አንተ አይደለም? I mean አይደለም?
አይ በጣም ከባድ ነው። አይ ምንም
እስልምና ልቀበለውን ነው የሚለውን ቪዲዮ ከሰራህ ጀምሮ ያለውን ነገር ታየዋለህ። ስለዚህ ብዙ ነገሮች ያጋጥሙሃል። አንተ የሰማይ የምድር ባለቤትን ነው ያመንከው። እሱ ደግሞ ጥሎ አይጥልህም። ዱንያ ወልአኺራ፣ ይቺ ምድራዊ ህይወት ሁላችንም ኖረንባት የምንሄዳት ናት። የዘላለም ህይወት ያለው አኺራ ላይ ነው። ስለዚህ በርታ በል፣ ጠንካራ ልጅ ሁን። እውቀትን ከምንም በላይ እውቀትን ተማር። አንድ ሰው ፍጡርን ከማምለክ ፈጣሪን ማምለክ ቀላል ነገር አይደለም። አንድ ሰማይ ምድርን እየዘረጋ ያለምንም ምሰሶ ሰማይን ያቆመ አንድ ሴት ማህፀን ውስጥ ገብቶ መወለድ በእኛ በጣም እሺ፣ ተቀበለ አላሁ ተዓላ።
አሱ መግሪብ ሰግጄ መጣሁ። ሰላት።
በእኛ በጣም ትልቅ ኢፍቲራእ ነው፣ በፈጣሪ ላይ ውሸት ይባላል። ስለዚህ በርታ በል፣ ጠንከር በል። ለሚመጡብህ ነገሮች በሙሉ የመጀመሪያው እውቀት ይኑርህ፣ ሁለተኛው ደግሞ ቻይ ሁን። ለወላጆችህ መልካም ሁን፣ ለቤተሰቦችህ መልካም ሁን። ሃይማኖትህን ብቻ ቀይር ካሉህ ነው የማትሰማው። በሌላው ነገር ግን መልካምነትን ከምንም በላይ እስልምና የሚያዘው ነው። ለጓደኞችህም ለራስህ ብቻ ሳይሆን ለሌሎችም ሰዎች ሰበብ ትሆናለህ። ቢኢዝኒላሂ ተዓላ እስልምናን ለማግኘት ሰበብ ትሆናለህ። ግን እውቀቱን አግኝ፣ በደንብ እውቀቱን አግኝ። ስጦታ ምን face አረክ? እስቲ አሁን ያን ቪዲዮ ከሰራህ በኋላ እስቲ ጥቂት እንኳን ንገረኝ።
አይ ብዙ ነገር ነው። ያው ብዙ ፓስተሮች ራሱ ከ18 ፓስተር በላይ ስልክ ቁጥር ምናምን ብዙ ነገር ነው። Inbox ራሱ እኔ አሁን የእነሱ ራሱ ገብቻ ላይ በቃ የሚያወሩት ነገር እዚህ ጋር በጣም የሚዘገንን ነገር ነው። በቃ ታውቂያለሽ፣ ከ16 እኔ አሁን እንኳን ስላላየሁ ነው እነሱን ራሱ በትንሹ ነው ከ18 በላይ አሁን እዩ ጩፋ ጋር አስረን ኧረ ብዙ ነገር ነው የሚያወሩት የምር። ስለዛ አይሆንም፣ ችግር የለም። ያው አንድ ሰው ፈተና ይገጥመዋል። ምንም ችግር የለም። ማሻላ እናልፋለን። ከአሁኑ በኋላም ያለውን ነገር ችግር የለም። ድምፅሽ ተይዟል። እስከ no አይሰማም ድምፅሽ።
አሁን እሰማሃለሁ። አሁን ይሰማል። እኔ የምልህ ስም ስጦታም መሆን ትችላለህ። በዛው በዛው ስምህ መብትህ ነው። አይ ሌላ ስምም ካልክ መብትህ ነው። ዑመር ረዲየላሁ ተዓላ አንሁ ከእስልምና በፊት ዑመር ነበር ስሙ። ስለዚህ ምርጫው ላንተ ነው። አዎ ስም ይቀየር ካልክ ስም መምረጥ ትችላለህ። አንተ ውስጥ ያለ ስም ካለ ማለት ነው።
አይ ችግር የለም። አይ
አዎ ስጦታ መሆን ትችላለህ። በዛ መቀመጥ ትችላለህ። እንትን ግዴታ አይደለም። እሺ እና ሊወስዱኝ ነበር ነው ያልከኝ። ቆይ እኔ በደንብ አልሰማሁም።
አይ ወሳሾቹማ ብዙ ነበሩ ታውቂያለሽ። አይ ብዙ ነው በቃ comment ውስጥ ገብቶ የሚያወሩትን ነገር ብታይ እኔ ቀን ሙሉ ሲስቅ ነበር የሚውለው ነበር። ተከፍሎ ነው ምናምን ይላሉ። በቃ ይሄ እስልምና እንደዚህ አይነት ክፍያ የሚባል ነገርም የለም። እኔ በጣም ገብቶኝ ነው ወደ እስልምና የተመለስኩት። ተከፍሎ ብዙ ነገር ነው በቃ ማያወሩት ነገር በውስጥ ደውሎ ማያወሩት ነገር በ inbox ላይ ገብቶ እንደ ምንድን ነው የሚያስቀናቸው? አንድ ሰው እንኳን እንደ ወይ ከእስልምና ሄዶ ጴንጤ ሆናለሁ ቢል ብዙ ነገር ነው እንትን የሚሉት። ግን አንድ ሰው ሙስሊም ሲሆን በጣም ነው እንትን የሚናደዱት ማለት ነው። ታውቂያለሽ፣ በጣም ነው የገረመኝ። በቃ የእነሱ ራስ confuse ያደረኩት ነገር በጣም ግን እንደዚህ መሆን የለባቸውም። ታውቃላችሁ፣ በቃ እስላም መሆን ደግሞ መታደል ነው። አላህ አይወልድም አይወለድም። በቃ ግን ያው ሰው በብዙ ነገር ያምናል። እኛ ከአሁን በኋላም ቢሆን የማንንም ሃይማኖት አነካም፣ የእኛንም አትንኩ። እኔንም የምትወዱኝ በጣም የሚወዳችሁ ጓደኞች ያላችሁ፣ ያው ከዚህ በፊት እንደምታውቁ ያው ከእናንተ ከመሆኜ ሙስሊምም ተሳድቤ ያለው already። ግን ከአሁን በኋላ እኔን የምታከብሩ ከሆነ የኔን ሃይማኖት ታከብራላችሁ፣ እናንተንም እንደሚያከብራችሁ ታውቃላችሁ። ያው ተከባብረን ብንኖር የትኛውም በቃ ቲክቶክ 50-50 ነው ለሁላችንም። አንተ አንድ ነገር ካወራ እኔ ሁለት ነገር ሊያወራ ይችላሉ። ስለዛ ያው እስላም አይሳደብም። እኔ ካሁን በኋላ ስድብም ስለተውኩ ያው ብዙዎች ቅር ብሏችኋል። የት ሄደ ነው እያላችሁም ነበረ በውስጥ ደውላችሁ። ያው ሙስሊም ከሆንኩ በኋላ ያው ምን ልበላችሁ በጣም ግርማ ሞገሴ ራሱ በጣም ጨምሯል። እና በቻላችሁ አቅም ቤቴንም መጥታችሁ ቁርአን የሚያስቀሩትም አሉ። ብዙ በጣም ደግ የሆኑ ወንድሞች አሉ። ከእነሱ ጋር ብዙ ነገር እንማማራለን። በጣም ነው የሚወዳችሁ። ያው ሌሎቻችሁ ሃይማኖታችን ይከበር፣ ሃይማኖታችሁ ይከበራል። ስለዛ ሌላ የሚጨምረው ነገር የለም።
ቁርአን አሁን ቁርአንም መቅራት ትጀምራለህ ኢንሻአላሁ ተዓላ። ስጦታ ትክክል ነው። እስልምና ላይ ስድብ አይፈቀድም። በእስልምና ስድብ እኔ በሌላውም እምነት የሚፈቀድ አይመስለኝም፣ ግን ያው የሚተገብረው ጥቂት ስለሆነ ይመስለኛል እንጂ ስድብ የትኛውም እምነት ይፈቅዳል ብዬ አላስብም። ወላሁ አለም። ምንድን ነው ስነ ምግባር ዋና ወሳኝ ነው። እኛ እንድንከተል የተነገረን የረሱል ዓለይሂ ሰላቱ ወሰላምን ስነ ምግባር ነው። ከመክሉቅ ጋር ከኻሊቅ ጋር ያላቸው ግንኙነት አለ፣ ከፈጠራቸው ጋር፣ ከህዝቡ ጋር ደግሞ ከፍጡራን ጋር ያለህ የፈለገ ሰው ክፉ ቢሆንብህ በክፉ መልስ የሚል የለም። በተቻለህ መጠን አንተ በመልካም ስነ ምግባር አሳይተህ ነው ልትጠራቸው የታዘዘው። ገብቶሃል አይደለም? ስለዚህ ይሄ ደግሞ ከምንም በላይ አንተ ላይ ሊታይ ይገባል። ከአሁን በፊት የነበረ የራስህ ባህሪ አለ። እንግዲህ ተሳዳቢ ነበርኩ ብለሃል፣ እሳደብ ነበር ብለሃል። ከዚህ በኋላ ግን እስልምና ውስጥ ሆነህ አላህ ይጠብቅህ ሱብሓነሁ ወተዓላ በራህመቱ በእዝነቱ እንደዛ አይነት ነገር ውስጥ ከሚያስገቡም ስነ ምግባሮች አላህ ሱብሓነሁ ወተዓላ ይጠብቅህ። በርታ። እሺ፣ ትምህርት ማግኘት የሚገባህ ቦታ ላይ እንድትገባና እንድትማር እናረጋለን ኢንሻአላሁ ተዓላ። ሙቤ የሚምጣና ሊሰግድ ሄዶ ነው። ሶላትም ከዚህ በኋላ ትጀምራለህ። መስጊድ አለ እናንተ አካባቢ?
አይ መስጊድ ትንሽ ራቅ ብላል። ያ ጁማ ጁማ እንሄዳለን። ችግር የለም።
ጁማ ጁማ ትሄዳላችሁ። ጓደኛ አለህ? ሙስሊም ጓደኛ?
ኧረ አሉ እንግዲህ በጣም
አልሐምዱሊላህ አልሐምዱሊላህ።
እኔ ስሳደብ ራሱ በጣም ነው ይገረማሉ። ታውቂያለሽ፣ አሁን ብዙዎቻችሁ በእኔ ትማራላችሁ ብዬ አስባለሁ። እና ማሻላ ምንም ችግር የለም። ወደ እኔም ያው የሚያስፈልገውን ትምህርት በቻልኩት አቅም ከተማርኩ አካፍላችኋለሁ። ምንም ችግር የለም። ያው ትመለሳላችሁ።
ከትላንት ወዲያ ከ3 ቀን በፊት 1300 ሰዎች ነው አንድ ላይ ሻሃዳ ያስያዙት፣ እነ ኡስታዝ ዘይነዲን እና እነ አቡ መሐመድ አንድ ላይ ሆነው። አልሐምዱሊላህ ሰው ትምህርቱ ሲገባውና እስልምና ሲገባው ሃይማኖቱን ለጥ ሰጥ ብሎ ይቀበላል። ዝም ብሎ በመጮህ ሳይሆን ትክክለኛ እምነቱን አንድ ሰው ማወቅና መከተል የሚጠቅመው ለራሱ ለሰውየው ነው። ለምን? ስለሚጠየቅ። ስንሞት እኔ ብቻዬን ነው የምጠየቀው። እናቴ ለእኔ አትጠየቅም፣ አባቴ ለእኔ አይጠየቅም። ሁላችንም እዚህ ውስጥ ያለነው በሙሉ ቀብር ይጠብቀናል። ብቻችንን የምንገባበት እና የምንጠየቀውም ብቻችንን ነው። ሙቤ እኔ ለሱ ማለት ያለብኝም ብዬዋለሁ። ብዙ ከባባድ ነገሮች ሊገጥሙ ስለሚችሉ እነዛ ላይ በርታ ብዬዋለሁ። ሌላ ሰው ካለ አስገባና maybe የሚመክረው ሰው ካለ እንትና ካለ ብታስገባው ጥሩ ነው።
አስገባለሽ።
ማን ነው ስሙ?
አዱኒያ።
አዱኛ ካለ አስገባው።
አዱኒያ ልኬለታለሁ። ቆይ እስኪ ላስፋው መሰለኝ መግባት መጥቷል። አዱኒያ
አዱኛን አስገባው።
ቆይ መሐመድም አስገባዋለሁ።
ኡስታዝ አቡ መሐመድም እየላኩልህ ነበር መሰለኝ።
እሺ፣ ቆይ ላስፋው ላስፋው።
አብሽር እሺ፣ ስጦታ።
ሐቢቢ።
አብሽር እሺ፣ ስጦታ።
ስሙን አልቀየርም እንዴ? ስሙን
አይ ይሁን አለ፣ መብቱ ነው። ሙቤ ስም እኮ ከፈለጉ እኮ ነው።